ትዝታ ዘአራዳ።
ዛሬ ትዝታችን ያልተዘመረለት የአገራችን የፍትህ ጀግና ስለ አቶ ዮሐንስ ህሩይ ነው። ጋሽ ዮሐንስ የሕግ ምሁር ብቻ ሳይሆን አያሌ የሕግ ምሁራንን ያፈራውን የሕግ ትምህርት ቤት ከመምራቱም በላይ ትምህርት ቤቱ የሚያዘጋጀውን የሕግ መጽሔት የቦርድ ሰብሳቢ በመሆንም አገልግሏል። ለዚህ ዝግጅት ለተባበሩን የአቶ ዮሐንስ ህሩይ ወዳጆች፣ ተማሪዎችና ቤተሰቦች እንዲሁም የሩቅ አድናቂዎች ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በፕሮግራማችን አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። መጀመሪያ አቶ ዮሐንስ ህሩይን ያየሁት ሕግ ትምህርት ቤት ከመግባቴ በፊት ነበር ይላሉ የሕግ ባለሙያ የሆኑት ታደሰ ሌንጮ። የአዲስ አበባ ዩኒቨርሲቲ አዲስ ገቢ ተማሪ ወይም freshman student ነበርኩ። ራት ከበላን በኋላ ሁሌም እንደምናደርገው ከግቢው ውጪ ወዲያ ወዲህ ስንል አንድ ከሁሉም ሰው ለየት ብሎ ከሚነበብ ሰው ጋር ፊት ለፊት ተገናኘን። መጀመሪያ ያስተዋለው ጓደኛዬ ነበር። ነካ አደረገኝና ይኸውልህ ፈላስፋው ብሎ አመለከተኝ። በ40ዎቹ መጨረሻ ዕድሜ ያለው የሚመስል ቀጠን ያለ ሰው፣ ተለቅ ያለ ቶልስቶያዊ መጽሐፍ በቀኝ እጁ፣ በግራ እጁ ሲጋራ ይዞ ወደ ላይ ይጓዛል። በቀላሉ ከቀረው ሕዝብ መሃል ተነጥሎ የሚነበብ ቁመና ነበረው። ጥልቅ ዐይኖቹ በቀላሉ ተለይተው የሚታዩበት ከበድ ያለ የዐይን መነጽር አድርጓል። ፊቱ ላይ የጎፈረ የሪዝ መስመር አለ። ሁለታችንም በዛን ሰዓት ይህ ሰው በኋላ የሕግ ትምህርት ቤት ገብተን ሐሳቦቹንና ሥራዎቹን የምናነብለት አቶ ዮሐንስ እንደሚሆን አናቅም ነበር። ለእኛ ያ ሰው ፈላስፋ ሊያስብለው የሚያስችለውን ነገር ሁሉ ያሟላ ሰው ነበር። ቀጭን ቁመናና ከበድ ያለ ሪዝ ያለው፣ ሲጋራ የሚያጨስና ትልቅ መጽሐፍ የያዘ፣ በወጣቶች ምናብ ፈላስፎች ይመስላሉ ብለን የምናስባቸውን ነገሮች ሁሉ አሟልቷል። ምናልባት ይህን የፈላስፋ ምስል ያገኘነው አንዳንድ ስለ ፍልስፍና መንደርደሪያ የሆኑ መጽሐፍት ላይ ከምናያቸው የጥንት ፈላስፋ ስዕሎች ሊሆን ይችላል። ወይ ደግሞ በዛ ሶሻሊዝም ባረበበበት ዘመን በብዛት ከሚታዩት የካርል ማርክስና የፍሬዴሪክ ኤንግልስ ፎቶግራፎች ተነስተን ይሆን አላቅም። በኋላ እንደ ገባኝ ያን ዕለት አቶ ዮሐንስ ይሠራበት ከነበረው ከፍተኛ ፍርድ ቤት ወደ ቤቱ እየሄደ ነበረ። ከዚያ በኋላ አቶ ዮሐንስን በብዙ ያገኘሁት እጅግ በጥንቃቄ በሚያዘጋጃቸው የሕግ ነክ ህትመት ሥራዎቹና ዝምተኛ፣ ልታይ ልታይ የማይል እውነተኛ ግን እጅግ ራሱን የሰጠ የሕግ ምሁር ስዕል መሳል ችዬ ነበር። ይህ በሐሳቤ የቀረጽኩት ምስል ከእውነቱ ሰውዬ ጋር ብዙም ያልተለየ እንደሆነ አረጋግጫለሁ። ስለ እሱ የተገነዘብኩት ነገር ይላሉ ታደሰ ሌንጮ፣ አቶ ዮሐንስ የዝና፣ የገንዘብና የሥልጣን ናፋቂ ሰው አለመሆኑን ነው። እነዚህን ሦስት ነገሮች ብዙም ጉልበትና ጊዜ ሳያጠፋ በቀላሉ ሊያገኛቸው ይችል ነበር። እሱ ምንም አይነት መሥዋዕትነት ያስከፍለው በመጽሐፍት መሃል በድፍረት የሚፋለም ብቸኛ ወታደር ነበር። አንዳንዴ ሐሳበ ግትር፣ የማይለሳለስና ስለ ሌሎች አስተያየት ቁብ የማይሰጠው የገዛ ራሱ ፓርቲም ጭምር ነው። በዚህ ሁሉ ነገር የሚወደድ ሰው ነው። ከአቶ ዮሐንስ የፖለቲካ አቋም ሆነ ከሚከተለው የሕይወት ዘይቤ እጅግ ርቃችሁ በተቃራኒው ልትቆሙ ትችላላችሁ። ነገር ግን እሱ ሥራውን የሚያከናውንበትን ጨዋ መንገድ እጅግ ታከብሩለታላችሁ። ሌላው ቀርቶ በእናንተ ተቃራኒ መንገድ ላይ የሚደቀንባችሁ ቢሆን እንኳን ጨዋ ስሜቱን ትረዱለታላችሁ። ለአቶ ዮሐንስ ሕይወት ማለፍ ስናዝን አርአያ የሚሆን የሕይወቱን ዘይቤና እሱን በማወቃችን አንዳንዶቻችን ምን ያህል ዕድለኞች እንደነበርን ማስታወስ አለብን። ለማድነቅ ቀላል፣ ለመኖር ግን እጅግ ከባድ የሆነ ሕይወት ነበር የኖረው። የሕግ ባለሙያ ታደሰ ሌንጮ።
እኔ ዳንኤል አማረ እባላለሁ። ጋሽ ዮሐንስን የማውቀው ገና በቃ ከልጅነት ጀምሮ ነው።
በፊት በወታደር military ነበረ። ሀረር አካዳሚ የ3 ዓመት ኮርስ ወሰደው እና ያንን ወታደር ህይወት ውስጥ ሊገባ ያነሳሳውን ነገር ሲያጫውተኝ እሱ በ1944 ወይም 45 አካባቢ የኮሪያ ዘማቾች ሲመለሱ ከዛ በፊት ቄስ ሆኖ የሚያውቀው ሰው የኮሪያ ዘማቾች ንስሐ አባት ሆኖ ኮሪያ ዘምቶ የመቶ አለቅነት ማዕረግ ተሰጥቶት የወታደር ልብስ ለብሶ ሰውየው ተክለ ሰውነቱ የሚያምር ነው። መምህር አማረ ወይም ቄስ የመቶ አለቃ አማረ ቸኮል እና እሱን ስመለከት ነው ይላል። ጋሻ አማረን ስመለከተው ያኔ ነው የወታደርነት ስሜት የተሰማኝ። በሱ ሰውነት በሱ መልክ ላይ ያንን የወታደር ልብስ ለብሶ ስመለከተው በቃ ውስጥ የወታደርነት ተሰማኝ አለ። ያኔ 12 13 ዓመት ልጅ ነው ዮሐንስ። ከዛ አንድ 10 ዓመት ጨመርኩኝና አለ ቀጥታ ወታደር ገባሁኝ። እዛ ከገባሁ ደግሞ የወታደር ህይወቱ አይደለም የሚያምረው፣ ለካ አለባበሱ ነው፣ ዲሲፕሊኑ ነው፣ ስነ ስርዓቱ ነው። እና ያንን ካየ በኋላ 3 ዓመቱን ከጨረሰ በኋላ ከአንድ እዛው አካባቢ ሰው ጋር ሆኖ ጠፍቶ ይመጣል አዲስ አበባ። ይህን ነው እንግዲህ በዛ በወታደር ህይወት የነገረኝ። በተረፈ ደግሞ በመንፈሳዊ ህይወት እውቀቱ ምጡቅ ነው። በመንፈሳዊ ህይወት ውስጥ መለኮታዊ የሆነ እንትኖች በሙሉ ሲተነትናቸው ሲያውቃቸው እንትን ነው። ግን መንፈሳዊ ነው ወይ ለሚለው ብዙ እንትን የለኝም። ግን እውቀቱ በጣም በጣም እንትን ነው። ስለ ሃይማኖት ያለው እውቀት የመጠቀ ነው። ግን ቤተክርስቲያን አካባቢ አይቼ አላውቅም። አባቱ ሊቅ ናቸው። አቶ ህሩይ ጥበቡ በመንፈሳዊ ህይወት በጣም ሊቅ ናቸው፣ የታወቁ ናቸው። በዛ የተነሳ መንፈሳዊ ህይወቱም በጣም በጣም እንትን ነው። የስነ መለኮት እውቀቱ ግን እውነት ለመናገር ምጡቅ ነው። በጣም በጣም በጣም። አባቱ አቶ ህሩይ ጥበቡ ያው በዓለማዊ ህይወትም የህግ ሰው ናቸው። እሳቸውም ልዩ ካቢኔ የሚባል ነበር ድሮ በጃንሆይ ጊዜ ስላሴ እና በዛ የልዩ ካቢኔ እንትን ናቸው፣ አባል ናቸው። አባቱም ሊቅ ናቸው። ዓለማዊ ህይወት ብቻ ሳይሆን በመንፈሳዊ ህይወት ደግሞ የባስ በጣም በጣም እንትን ናቸው። ግን እንደሌላው ቤተክርስቲያን ሰው ጠምጥመው ምናምን አታያቸውም። ቁን ያሉ ናቸው። ሁሌ ዝነጡ ናቸው። እና እሳቸው በቤት ውስጥ አክብሮት ለቤት ብቻ ሳይሆን በአካባቢው ትልቅ አክብሮት ያላቸው ሰው ናቸው። አያቱ ሊቀ ጠበብት ናቸው። ቀጨኔ መድኃኔዓለም ሊቀ ጠበብት ማዕረግ ያላቸው ናቸው። እሳቸውም ያው ሊቅ ናቸው። ካህን ዘር ነው ዘራቸው ራሱ እንዳለ። እዚህ ወደ ድፍት ወደ እንትኑ ሲሄድ ወደ ብሕትውናው ሲሄድ ያኔ ደግሞ እዛ አያቱ ደብር አካባቢ ለደጅ ጥናት የሚመጡ ባህታውያን የሚሆኑ
የቆሎ ተማሪዎች
አሉ፣ በብዛት አሉ። እና የነዛ ህይወት ይመስጠዋል። ደስ ነው የሚሉኝ አለ። ምን አለኝ መሰለህ፣ እንትናቸው ራሱ ይመስጠኝ ነበር አለኝ። ጠረናቸው ራሱ አንድ የሆነ የሚመስጥ ጠረን አላቸው። እና ያ ሁሉ ነበር ውስጤ። እና ገና ሕፃን ሆኜ ሁሉ ሐሳቤ መሄድ ነው በቃ። እና ተነሳሁኝ፣ ሄድኩ። የምሄድበትን አላውቅም አለ። ብቻ ወደ ጎጃም ሄድኩኝ ተነስቼ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
ጋሽ ዮሐንስ ከእኔ ጋር መግባባት የጀመርነው ያው በፊት እንደተናገርኩት ከአንድ 10 ዓመት አካባቢ ነው። ከዛ ፊት ብዙም እንትን የለንም። ያው ይሄ ፖለቲካ መለያየት መጥቶ በዛ የተነሳ ተለያየን። ተለያይተን ከ10 ዓመት ወዲያ ነው እና በብዛት እንገናኛለን። በብዛት ሰው ያከብራል፣ ያዳምጣል። የሚያወራቸው ታሪኮች ደግሞ አሁን የአካባቢ ሰዎችን ቀርቶ ስለ ብዙ ነገር ስለ እሱ ባልነበረባቸው ጊዜን ሁሉ ታሪኮችን ሲናገር በጣም በጣም የሚያስደንቅ ነው። እና ቀርበው ነበር፣ እኔ ቀርበዋለሁ። ብዙ ነገርም ተምሬያለሁ ከሱ፣ ብዙ ነገር ተምሬያለሁ። ሰውም ደግሞ መቻቻ ይሄ አንድ ቂም አለመያዝ፣ ቂመኛ አለመሆንን፣ እኔም ቂመኛ ሳልሆን እሱም ቂመኛ ሳይሆን፣ ሁለተኛ ብዙ ነገሮችን ደግሞ ያን ጊዜ የነበረው አይደለም ያየው እሱ አሁን ነው። ያን ጊዜ የነበረውን ነገር አሁን ሲመለከተው ትንሽ ውስጡን የጎዳው ነገር አለ። በተለይ ቤተሰብ ውስጥ የተፈጠረ፣ ቤተሰቦች ሶስት ወንድሞቹ ናቸው። እነዛ ሶስት ወንድሞቹን በኋላ ነው የሚያውቃቸው። በኋላ ላይ ምናልባት መጽሐፎች ላይ ሲመለከት አንዳንድ ታሪካቸውን ሲሰማ ነው እዛ ቦታ የደረሱ ወንድሞች አይመስሉትም ነበረ። እና እንደውም አንድ ጊዜ የሆነ ጋዜጣ ላይ interview ሰጥቶ ነበረ። እና በዛ ሰዓት ሲሰጥ interview ስለዛ ትውልድ ያለህ አመለካከት ሲሉት በጣም ስለ እንትን የተናገረው የማከብረው ትውልድ ነው ያለው። ቆራጥ ትውልድ፣ የሚከበር ትውልድ ነው። እና ያኔ ያ ነገር ውስጥ ገብቶ በኋላ በጸጸት ውስጥ ያለ ያልተናገረ ግን ውስጡን ድብቅ አድርጎ የሞተ ሰው ነው። እንደ ሌሎቹ እንደዚህ የቁርሾ አይነት ስሜት አይደለም። ትክክለኛውን ነገር አይቶ ትክክለኛውን ነገርን ተመልክቶ ውስጡ ድብን ያለ ሰው ነው እስከ መጨረሻ ድረስ። ያን ነው። ከእኔና ጋሽ ዮሐንስ ረዘም ያለ የእድሜ ልዩነት አለ። እንደ አባቴ ነው። የልጅነት ህይወቱን እንኳን እኔ የኔ ትልልቆችም አያውቁትም። ሙዚቃ በጣም ትንሽ ደስ የሚለኝና ወዳቸዋለሁ የሚሉት እነዚህ የድሮ ሙዚቃ ተጫዋቾች እንደነ አሰፋ፣ በተለይ እንትናን ተፈራ ጧፌ የሚባሉ እሳቸውን በጣም በጣም እንትናና ካሳ ተሰማ እነዚህ በጣም ደስ ይሉኛል ይላል። ሁለተኛ ስለ እነሱም ሲነግርህ ደግሞ እውቀቱም ጥሩ ነው። እነዚህ ዘፋኞች አጥንተው እንደሌላው አጥንተው አይደለም ወይም ግጥም ጽፈው መጥተው ሳይሆን እዛው የሚያፈልቁ ሰዎች ናቸው። ግጥምም ግድ የላቸውም፣ ለዜማም ግድ የላቸውም። ለመሳሪያቸውንም ከዜማቸው ጋር ሲያወያውዱት አይጨነቁበትም። እና ያን ነገር በነጻነት የሚዘፍኑ ዘፋኞች ናቸው ብሎ ነው የሚያስበው። እና ስለ እነሱም አንዳንድ ነገር እንጫወት ነበር ስለ ሙዚቃ። እኔም ሙዚቃ እጫወት ነበር አንድ ሰሞን። እና ያንን ለምን ተውከው? ኧረ ጥሩ ነው አትተው እንጂ ይሄን ነገር ይለኝ ነበረ እንጂ ሙዚቃ እየሰማ አይደለም እንትን የሚለው ሬዲዮ ነው፣ ሬዲዮ ነው። ሁል ጊዜ ቤት ስትመለከት ሬዲዮ ነው የምታገኘው። እና ሬዲዮ ሁል ጊዜ ዜና ቢቢሲ ወይም እንደዚህ ምናምን ጣቢያችን ክፍት ነው። ያንን ሲሰማ ነው የምትሰማው።
ጋሼ ዮሐንስ የተለያዩ መስሪያ ቤቶች ሰርቷል። ሥራ የጀመረው ግን በቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሕግ ፋክልቲ ነው በመምህርነት። ከዚያ በኋላ በፍትህ ሚኒስቴር፣ በአዲስ አበባ ማዘጋጃ ቤት፣ በልዩ ፍርድ ቤት፣ በመጨረሻም በጠቅላይ ፍርድ ቤት ሰርቷል። በፍትህ ሚኒስቴር ይሠራ በነበረበት ወቅት ሕግን በማርቀቅ ረገድ ከፍተኛ ድርሻ እንደነበረው ይታወሳል። በልዩ ፍርድ ቤት በይግባኝ ሰሚ ችሎት ዳኝነት እንዲሁም በጠቅላይ ፍርድ ቤት በሰብሳቢ ዳኝነት በሠራበት ወቅት ራሱ ካረቀቃቸውና በጋራ ከወሰናቸው በርካታ ፍርዶች በተጨማሪ የዮሐንስ የምርምር ሥራዎች የሚከተሉትን ይጨምራሉ። አንደኛ፣ ሕግና ፍርድ የተባለውን ፋና ወጊ የፍርድ ቤት የሕግ መጽሔት በዝግጅት ኮሚቴ አባልነትና በዋና አዘጋጅነት ከ1975 እስከ 1979 ዓ.ም መምራት። ሁለተኛ፣ የልዩ ፍርድ ቤትን የመጀመሪያ ደረጃና የይግባኝ ሰሚ ችሎቶችን ፍርድ ከ1975 እስከ 1979 በአራት መጽሐፍት አዘጋጅቶ ማውጣት። ሦስተኛ፣ ወደ ጠቅላይ ፍርድ ቤት ከተዛወረ በኋላ ከዳኝነት ሥራው በተጨማሪ ሕግና ፍርድ የተባለውን የጠቅላይ ፍርድ ቤት መጽሔትን ጀምሮ ማካሄድ፣ ሕግና ፍርድ የተባለውን የጠቅላይ ፍርድ ቤት የፍርዶች መጽሔት ማዘጋጀት፣ በተጨማሪም የጠቅላይ ፍርድ ቤቱ ጉባኤ ጸሐፊ ሆኖ ሰርቷል። ዮሐንስ የምርምር ሥራውን ወደ ፌዴራል ጠቅላይ ፍርድ ቤት ከተዛወረ በኋላም ቀጠለ። ጡረታ እስከወጣበት ጊዜ ድረስ አገልግሎቱን ሲያበረክት ነበር። ጡረታ ከወጣ በኋላም ቢሆን የምርምር ሥራውን አስፋፍቶ ቀጠለ እንጂ አላቆመውም። በዚህ መሠረት አንደኛ፣ በአዲስ አበባ ዩኒቨርሲቲ ሕግ ትምህርት ቤት በትርፍ ሰዓት ከማስተማሩም በላይ ትምህርት ቤቱ ለሚያሳትመው የሕግ መጽሔት ለረጅም ጊዜ የዝግጅት ቦርድ ሰብሳቢ በመሆን ሰፊ አገልግሎት አበርክቷል። በርካታ የምርምር ጽሑፎችን አርሞና አስተካክሎ ለህትመት እንዲበቁ አድርጓል። ለዚህም ሟቹ ጀነራል ታጠቅ ታደሰ በሚል በማስረጃ ሕግ ላይ አዘጋጅቶት የነበረውና ለህትመት ሳያበቃ የሞተው ረቂቅ እንደ ምሳሌ ሊጠቀስ ይችላል። ሁለተኛ፣ ከኢትዮጵያ ጠበቆች ማኅበር ጋርም በትርፍ ጊዜው በመስራት ማኅበሩ ለሚያዘጋጀው የሕግ መጽሔት የዝግጅት ኮሚቴ አባልና ዋና አዘጋጅ በመሆን ለረጅም ጊዜ ከመስራቱም በላይ ጥልቀት ያላቸው በርካታ የምርምር ጽሑፎችንም ራሱ ጽፎ አሳትሟል። ከእነዚህ መካከል በማስረጃ ሕግ የአስተያየት ማስረጃ ደንብ፣ ስለ ሰበር ሥልጣንና ስለ ሥርዓቱ ጥቂት ማስታወሻዎች፣ Registration of Immovables under the Ethiopian Civil Code, A Few Points on the Interpretation of Act 701 of the Commercial Code ጥቂቶቹ ናቸው። ሦስተኛ፣ ለአዲስ አበባ ዩኒቨርሲቲ ሕግ ትምህርት ቤት የቀድሞ ምሩቃን ማኅበርም የፕሮጀክት ጥናቶችን እየቀረጸ የማኅበሩ ተልእኮ እንዲሳካ ብርቱ አስተዋጽኦ አድርጓል። ጋሽ ዮሐንስ ከኢትዮጵያ Arbitration and Conciliation Center ጋርም በትርፍ ጊዜው በመስራት ለተቋሙ የፕሮጀክት ሐሳቦችን ከመንደፉም ሌላ ተቋሙ በሕግ ተማሪዎች መካከል በአገር አቀፍ ደረጃ ለሚካሄደው ምስለ ፍርድ ቤት ክርክር የሚጠቅሙ መመሪያዎችንና መከራከሪያ ነጥቦችን እያዘጋጀ ያቀርበዋል። በተጨማሪም ተቋሙ በአገሪቱ ፋና ወጊ የሆነውን የግልግል ዳኝነት ውሳኔዎችን በሁለት ተከታታይ መድብል እንዲወጣ አድርጓል። አምስተኛ፣ በግል ደረጃም የኢትዮጵያን ታሪክና ወቅታዊ ሁኔታ ባጭሩ የዳሰሰና በኢትዮጵያ ሠራተኛ ሕግ ላይ ያተኮረ ዝርዝር ጥናት በጋራ በእንግሊዝኛ ቋንቋ አዘጋጅቶ በፕሮፌሰር ዶክተር አር ብላምፔን ዋና አርታኢነት በክሉወር ሎ ኢንተርናሽናል አሳታሚነት International Encyclopedia of Laws በሚባለው መድብል ውስጥ በኔዘርላንድ አገር እንደ አውሮፓ አቆጣጠር በ2004 ታትሟል። ጋሽ ዮሐንስ የሞተው ይህንን መጽሐፍ ከአዲሶቹ ሕጎች ጋር አስተካክሎ እንደገና ለማሳተም እየሠራ ባለበት ጊዜ ነበር። ቢሆንም በአሁኑ ጊዜ የእርሱ ጅምር ተጠናቅቆ የተላከ ስለሆነ ሁለተኛው እትም በቅርብ ጊዜ ውስጥ ይወጣል ተብሎ ይጠበቃል። በመጨረሻም ጋሽ ዮሐንስ ያለፈው ወይዘሪት ውብዓለም ዮሐንስ የምትባል አምሳያ ልጁን ተክቶ ነው። ይህች ልጅ በመጨረሻ ዘመኑ ጓደኛው፣ ረዳቱ፣ ተንከባካቢው፣ አስታማሚው ብቻ ሳትሆን ሁሉንም ሆና ታደርግለት የነበረውን እንክብካቤ በአካባቢው የነበሩ ሁሉ የሚያስታውሱት ነው ይላሉ የሕግ ጠበቃና አማካሪ የሆኑት አቶ ታምሩ ወንድማገኘው። ከእሱ እናገኝ የነበሩት እነዚያ ሁሉ የሕግ ህትመት ሥራዎች እሱ ለማየት ይመኝ የነበረውን ፍጥነትና ጥራት ያመጣልን ዘንድ ተስፋ እናድርግ። መቼም ቢሆን ያጣነውን እሱን እንደ ተጠማነው እንኖራለን።